ርእሰ ዐውደ ዓመት ዮሐንስ ርእሰ ዐውደ ዓመት ዮሐንስ ወላዴ መጥቅዕ። ርእሰ ዐውደ ዓመት ዮሐንስ ርእሰ ዐውደ ዓመት ዮሐንስ ወላዴ መጥቅዕ ወላዴ መጥቅዕ ወአበክቴ ወላዴ መጥቅዕ ወላዴ መጥቅዕ ወአበክቴ ወላዴ መጥቅዕ። ብፁዕ አባታችን አቡነ ሙሴ የምዕራብና ደቡብ አውስትራሊያ ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናንና ለጠቅላላ የኦርቶዶክስ እምነት ተከታዮች በሙሉ፣ ይልቁንም በምዕራብና በደቡብ አውስትራሊያ ለምትገኙት ምዕመናን ሁሉ አውደ ዓመቱን ምክንያት በማድረግ መልእክት ያስተላልፉልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዩ አድባረ በድው። ክቡራን እና የተከበራችሁ አባቶች፣ አበው መነኮሳት፣ ካህናት፣ እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮችና እንዲሁም የኤርትራ ኦርቶዶክስ ተዋሕዶ እምነት ተከታዮች ምዕመናን፣ ምዕመናት በሙሉ እንደምን ዋላችሁ? እግዚአብሔር አምላካችን በቸርነቱ በምሕረቱ ጠብቆ ካለፈው ዓመት ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም ለመሸጋገር ጠብቆ ስላደረሰን አምላካችን እግዚአብሔር የተመሰገነ ይሁን። አዲሱ ዓመት አሁን ነገ የምንጀምረው ነው። መስከረም 1 ቀን በኢትዮጵያውያን አቆጣጠር መስከረም 1 ቀን የዘመን መለወጫ፣ ከጥንት ጀምሮ የመጣ ዘመን አቆጣጠር ነው። ስለዚህ በዛሬው ዕለት መግቢያችን አዲሱ ዓመት ምእመናንን በመባረክና እንዲሁም መልእክትን በማስተላለፍ እንኳን አደረሳችሁ በማለት ለመላው ኦርቶዶክስ እምነት ተከታዮች ምዕመናን በዚሁ መልእክታችን እንኳን አደረሳችሁ እያልን እናስተላልፋለን። ወትባርክ አክሊለ ዓመተ ምሕረትከ መዝሙር 64 ቁጥር 16 ላይ ያለው ነው። በቸርነት ዘመን ያስገኘው እህሉን ታበዛዋለህ። ወይረውዩ ወይጸግቡ ጠላተ ገዳም፣ ገዳማት ልምላሜ አግኝተው ደስ ይላቸዋል፣ ይደሰታሉ። ወይረውዩ አድባረ በድው፣ በበረሃ ያሉ ተራራዎች ዝናሙን ይረካሉ ነው። አክሊል ይለዋል። አክሊል እህሉን ገበሬው ሲያመርተው አክሊል ዘውድ አስመስሎ ያመርተዋልና በቸርነት ዘመን የተገኘው እህሉ አክሊለ ዓመተ ምሕረትከ የገበሬውን አመራረት ነው የጠቀሰው። ገዳማት ልምላሜ ያገኛሉ ወይም አግኝተው ደስ ይላቸዋል ያለው በክረምት ወራት ልምላሜ፣ በክረምት ወራት ገዳማቱ በረሃዎቹ ሁሉ ልምላሜ ያገኛሉ፣ ዝናብ ስለሚያገኙ። በበረሃ ያሉት ዛፎች በበጋ ስናያቸው ደርቀው ነው የምናያቸው። ከሰኔ ሐምሌ ያለው ጊዜ ግን በተለይ በቆላማው አካባቢ ሁሉም ልምላሜ ለብሰው ለምልመው ሳሩም ዛፉም ነው የምናየው የምናገኘው። እና ይህንን በተመለከተ ነቢዩ ዳዊት ወይጸግቡ ጠላተ ገዳም፣ ገዳማት ልምላሜን አግኝተው ደስ ይላቸዋል። ወይረውዩ አድባረ በድው፣ ተራራዎች፣ በበረሃ ያሉ ተራራዎችም ዝናሙን ይረካሉ ብሎ ተናግሯል። እንግዲህ በዚህ ክረምት ወራት የማይለመልም ዛፍ፣ የማይበቅል ሳር የለም። በተፈጥሮ የማይራቡም እንኳ ተሐዋስያን በምድር ላይ ሕይወት ሰርተው የሚነሱበት አለ። ከፍጥረታት አሉ፣ እንደ ትንሣኤ ሙታን ምሳሌ ሆነው የቀረቡ አሉ። ሞተው ዝናብ ሲዘንብ ክረምት ሲገባ የሚነሱ አሉ፣ ፍጥረታት አሉ። እና ክረምቱ እግዚአብሔር አምላካችን በጋና ክረምት ያስቀመጠው ለፍጥረቱ ሁሉ ብሎ ነው። አንተ ፈጠርከ ፀሐየ ወወርኀ ይላል ቀጥሎ ያለው በመዝሙር 73 ላይ ቁጥር 11፣ አንተ ፈጠርከ ፀሐየ ወወርኀ ወአንተ ገበርከ አድባረ ወምድረ ኵሎ ክረምተ ወሐጋየ። ፀሐይ ጨረቃን የፈጠርክ አንተ ነህ። ወአንተ ገበርከ፣ ሁሉንም የፈጠርክ አንተ ነህ። ተራራውንም ኮረብታውንም። ክረምተ ወሐጋየ፣ በጋና ክረምቱ 9 ወር በጋ 3 ወር ክረምትን የፈጠርህ አንተ ነህ። አዎ፣ ዚአከ መዓልት፣ ዚአከ ውእቱ መዓልት ወዚአከ ይእቲ ሌሊት ይላል መነሻው ላይ። አዎ፣ 12ቱ ሰዓተ ሌሊትና 12ቱ ሰዓተ መዓልት ያንተ ገንዘብ ናቸው።
ማለትም አንተ ነህ የፈጠርሃቸው ይላል። ከዚያ አንተ ፈጠርከ ፀሐየ ወወርኀ። አዎ፣ ፀሐይና ጨረቃ ወይም ደግሞ ፀሐይ ጨረቃውን የፈጠርክ አንተ ነህ። ለሰው አገልግሎት ለፍጥረትህ ነው። እንግዲህ ወተዘከር ዘንተ ኵሎ፣ እግዚአብሔር አምላካችን ፀሐይ ብርሃን ለሁሉም እንዲያበራ አድርጎ አስቀምጦታል። በጋውን ክረምቱን ፀሐይ የሚቋረጥበት ጊዜ የለም። የተወሰነ ሰዓት ደመና ቢጋርደውም ይወጣል። የማይቋረጥ ጊዜ ነው ያለው። ዘአኮነኖ ለፀሐይ መዓልተ ይላል። ቀንን ለፀሐይ ያስገዛው በቀን ነው። ስልጣኑ በቀን ሰጥቶታል። ለወርኅ ወለከዋክብት፣ ጨረቃና ከዋክብት ደግሞ በሌሊት እንዲያበሩ ነው። ምናልባት በገጠሩ ብዙ ጊዜ ከዋክብትና ጨረቃ ነው የሚያበሩላቸው በበረሃው አካባቢ። እና ግዛታቸው እግዚአብሔር ሲያስቀምጥ ለሌሊቱ ጨረቃና ከዋክብት፣ ለቀን ደግሞ ብርሃን፣ ትልቁ ብርሃን ፀሐይ ነው። ፀሐይ ከጨረቃ ሰባት እጅ እጥፍ ብርሃን ያለው ኃይለኛ ብርሃን ነው። ስለዚህ አንተ ፈጠርከ ፀሐየ ወወርኀ። አዎ፣ ፀሐይ ጨረቃውን የፈጠርክ አንተ ነህ። ለሰው ልጅ ብዙ ነገሮችን እግዚአብሔር አስተካክሎ ፈጥሮ ሰጥቶታል። ፍጥረታትም ሌሎችም በሰው ስር ሆነው ነው የሚገለገሉት። እና ፀሐዩ በሙቀቱም በብርሃኑም የሚመሳሰለውና የሚበረታው ወይም የሚበልጠው አንድም ነገር የለም በዓለም ላይ። ሰዎች በኤሌክትሪክ ቢጠቀሙ እንኳ በተወሰነ ሀገር፣ በተወሰነ ከተማ ነው የሚጠቀሙበት ሰዎች ተፈላስፈው ቢሰሩ። ፀሐይ ግን ምንም ነገር ሳይሰነካከል ከላይ ሆኖ ዓለም በሙሉ ያበራዋል ማለት ነው። በበረሃ ላለው፣ በጫካ ላለው፣ በሁሉም ያበራላቸዋል፣ ሙቀትም ይሰጣቸዋል። የሰው ፍልስፍና የኤሌክትሪክ መብራት ግን ለተወሰነ ከተማ፣ በከተማ ላሉት እንዲሁም ደግሞ ለተወሰነ ቦታ ነው የሚያገለግለው፣ የሚያበራው። የእግዚአብሔር ስራ ታላቅ ስለሆነ፣ እግዚአብሔር ስራ ታላቅ ነውና የእግዚአብሔር ስጦታ ማንም ሊተካው የማይችል፣ ከማንም ስጦታ በላይ፣ ከሰው ስጦታ በላይ ስለሆነ እግዚአብሔር አምላካችን እናመሰግነዋለን። ሰዎች እግዚአብሔር የሰራውን ብዙ ነገሮች ስራ የሰራውን እያለ ግለሰቦችን የሰሩትን አመስግነው የእግዚአብሔርን ስም ሳይጠሩ ሳያመሰግኑ የሚቀመጡ አሉ። ማመስገን መመስገን የሚገባው እግዚአብሔር ነበረ እንግዲህ። ነገር ግን ሰዎች እግዚአብሔርን ሳያመሰግኑ፣ እግዚአብሔር ስም ሳይጠሩ ሰዎች ትንንሽ ስራዎች የሰሯቸውን እነዛን አመስግነው ይቀመጣሉ ወይም ደግሞ ያቆማሉ። ነገር ግን ስላልገባቸው ነው እንጂ ብዙ ስራ የሰራ፣ ሁሉም ነገር ያስገኘ፣ ዓለምን አሁን ፍጥረታት ጠቀስን እንጂ ዓለም ይህ ሁሉ ሕዝብ የተሸከመችው ዓለም ይቺ ምድርን ራሷ ከእግዚአብሔር የተገኘች ናት። ዝናሙም እንግዲህ ክረምት በጋ ያልነው ማንም ሰው ማንም ፈላስፋ በጋና ክረምት ማድረግ አይችልም። በፈለገው ዝናብ በፈለገው ሰዓት ማዝነብ አይችልም። በፈለገው ሰዓት ፀሐይ ማውጣት አይችልም። በፈለገው አየር ዘመኑ መቀየር አይችልም። ዘመናት ደግሞ በትክክል እየተቆጠሩ እየበዙ እንዲሄዱ የእግዚአብሔር ሕግ ነው። ቀኑና ሌሊቱም እንዲፈራረቁ እግዚአብሔር ያስቀመጠው ነው። ለኖህም የገባው ቃል ኪዳን ነው። አዎ፣ በጋና ክረምት፣ ቀንና ሌሊት፣ ብርድ፣ የብርድ፣ የዘርና የመከር ወራት እነዛ ሁሉ ይፈራረቃሉ ብሎ ለኖህ ቃል ኪዳን ገብቶለታል እግዚአብሔር አምላክ ከጥፋት ውሃ በኋላ። አዎ፣ በዓመት ሙሉ በጋም ክረምትም የሌለ ዝም ብሎ ጨለማ ሆኖ በውሃ ነበረ ተውጠው የቆዩትና ከአሁን በኋላ ግን ወቅቶችን ይፈራረቃሉ፣ በሰው በደል ምክንያት አይቋረጥም፣ የእግዚአብሔር ስራ በመጀመሪያው የነበረውን አይቋረጥም ብሎ ለኖህ ቃል ኪዳን ገብቷል እግዚአብሔር አምላካችን። በዚሁ መሰረት አሁን በጋውም ክረምቱንም ቀኑም ሌሊቱንም ይፈራረቃሉ። አሁን ዓመቱ መጀመሪያ ዓመታችን መስከረም 1 ቀን ትልቅ በዓል ነው። ርዕሰ አውደ ዓመት አሁን ብለዋል ሊቃውንቱ። ርዕሰ አውደ ዓመት ዮሐንስ። እንግዲህ ርዕሰ አውደ ዓመት የተባለው አንደኛው የመጀመሪያው የዓመቱ ትልቁ በዓል የመጀመሪያው የዘመን መለወጫ ነው። በብሉይ ኪዳን በዓለ መጥቅዕ ተብሎ ነበር የሚከበረው። በዓለ መጥቅዕ ብለው እስራኤላውያን ያከብሩት ነበረ የመጀመሪያው መስከረም። እኛ በበዓለ መጥቅዑ እንግዲህ የዘመን መለወጫ ዮሐንስ በዓል አዲሱ ዓመት ገብቷል ማለት ነው። ሌሎችም አጽዋማት በዓላት በኦሪት የነበሩት በምትካቸው እየተተካ ነው የመጣው። እንግዲህ በበዓለ መጸለት ጥምቀት ገብቷል። በሠርቀ ወርኅ ልደት ገብቷል። በፋሲካ በዓለ ናይት ፋሲካ ገብቷል። በስቅለተ ክርስቶስ ፍስሐ ኦሪት፣ እንዲሁም በፋሲካው ትንሣኤ ክርስቶስ፣ በዕርገትና በበዓለ መንፈስ ቅዱስም እንደዚሁ በዓለ ሰዊት ይባል የነበረው በዓል በዚያ ገብቷል። እንደዛ ብለው እየተተኩ እየተተኩ በዓላት በጾመ አስቴር ጾመ ረቡዕ ገብቷል። በጾመ ዮዲትም ጾመ ዓርብ ገብቷል። እና የብሉይ አጽዋማትና በዓላት በሐዲስ ኪዳን የተተኩ ናቸው። ጾመ አይሁድ በጾመ ኢየሱስ ገብቷል። የጌታችን ኢየሱስ ክርስቶስ ጾመ 40፣ ጾመ አይሁድ የሚባል የነበረው ያው ገብቷል ማለት ነው። ያልተቀየሩት አስርቱ ቃላት ብቻ ናቸው እንጂ በዓላቱንም መስዋዕቱንም የክህነት አሰጣጡም አገልግሎቱም ተቀይሯል። እና ዘመን መለወጫ ለኢትዮጵያውያን ለእስራኤላውያን በሚያዝያ ነበረ። ወርሃ ኒሳን የሚለው ከእስራኤል ከግብፅ የወጡበት ወራት ሚያዝያ ወራት ስለነበረ በዚያን ጊዜ ነበረ የዘመን መለወጫቸው። ለዓመቱ መጀመሪያ ይሁናችሁ ብሎ እግዚአብሔር አዘዋቸው ነበር። በዚያው ነው። የእኛ ግን ያው መስከረም 1 ቀን እንግዲህ በባሕረ ሐሳቡ እሑድም ይሁን አባቶች ያወጡታል። እና የነበሩ አጽዋማት በዓላት እየተተኩ ነው የመጡ። የዓመት መጀመሪያ ቀናችን ግን እኛ ይኸው መስከረም 1 ቀን ነው ያለ። አመሰራረታችንም ከስነ ፍጥረት የተነሳ ነው። ኢትዮጵያ ኦርቶዶክስ የምትቆጥረው የዘመን አቆጣጠር ካላንደሯ ከስነ ፍጥረት ተነስታ ነው የምትቆጥረው። ስነ ፍጥረት መነሻችን በፀሐይ ነው። በፀሐይ ነው የምንቆጥረው። ቀን የምንለው ሌሊት የሚለው ፀሐይ ስላለ ነው። እና ስነ ፍጥረት በቀዳሚ ገብረ እግዚአብሔር ሰማየ ወምድረ በሚለው በዚያን ስነ ፍጥረት መጀመሪያ እግዚአብሔር ሲፈጥር ሳለ እነዛ ስምንትም ሰባትም ፍጥረታት ፈጥሯል በዚያ በዕለተ እሑድ። እና ከዚያን ተነስቶ ዘመን መቁጠር እኛ እንግዲህ እንቆጥራለን። ከልደተ ክርስቶስ የነበረው 5500፣ አሁን ደግሞ ከጌታችን ኢየሱስ ክርስቶስ ልደት ጀምሮ ያለው 2000 ሲደመር 7500 አሁን የሚመጣው 13 ይሆናል። እና ይህንን መነሻ አድርገን ነው ዘመኑ የምንቆጥረው። ስለዚህ በዚሁ መሰረት በዓላችን ወይም የዘመናችን መቀየሪያ አዲሱ ይህንን መስከረም 1 ቀን ነው። አዲስ ዓመት የምንለው አንደኛ በበጋው በሌላው ወራት ያልነበረውን አዲሱ አዝርዕት፣ አትክልት ሁሉ አዳዲስ ምርት ይዘው ይመጣሉ። አዳዲስ ስራዎች ይመጣሉ። እንደገናም ዘመኑም ይጨምራል ማለት ነው። አምና 2012 ነበረ፣ አሁን 2013 ይሆናል ማለት ነው። እና እየቆጠረ እየቆጠረ እየጨመረ ይሄዳል። የሰውም ስራ እንደዚሁ፣ የሰው ስራም ቢሆን እንደዚሁ ስለዚህ አዲስ ልብ ይኑራችሁ ይላል ጌታችን ቅዱስ ጳውሎስ ሲናገር ሳለ በኤፌሶን ምዕራፍ 4 ቁጥር 22 አካባቢ፣ ሐድሱ መንፈሰ ልብክሙ ወልበስዎ ለሐዲስ ብእሲ ውእቱ ዘሐደሶ እግዚአብሔር በጽድቅ ወበርትዕ። ልቦናችሁ በእውቀትና በጥበብ አድሱት ይላል። ሰው በልቦናው መታደስ አለበት። ሌላ ሌላ አይደለም። መታደስ ማለት በአስተሳሰቡ ወይም ደግሞ ከኃጢአትም ይሰራ እንደሆነ ነፃ መሆን፣ ሐሳቡም ያልሆነ ሆኖ ቆይቶ ከሆነ ወደ ደህና ሐሳብ መቀየር ይችላል። እድሜ ነው መጨመር የማይችል ወይ ደግሞ ከእግዚአብሔር ከፈቀደለት ውጭ ማስረዘም አይችልም እንጂ የመልካም ስራ የልቦናን ሐሳብ የማስተካከል በየጊዜው ሁሉ የሚስተካከሉ ነገሮች ናቸው እና ወልበስዎ ለሐዲስ ብእሲ፣ ሐዲስ ብእሲ የተባለው ክርስቶስን ነው። ክርስቶስን ምሰሉት በጽድቅም በእውነትም በስራም ጌታ ብሏል። ልበስዎ ለሐዲስ ወልበስዎ ለሐዲስ ብእሲ። ሐዲስ ብእሲ የተባለው ጌታ ሐዲስ ሰው ተብሏል። ሐዲስ ሰው ምንም እንኳ አምላክ ቢሆንም የጌታችን ኢየሱስ ክርስቶስ አመጣጥ ሰውን ለመሆን ነፍስና ሥጋ ለመዋሃድ እንደ ስነ ፍጥረት ሕግ፣ እንደ ተፈጥሮ ሕግ በዘር በሩካቤ ነው ሰው የሚሆነው ወይም ሕፃን የሚወለደው። ጌታችን ኢየሱስ ክርስቶስ ግን እንደ ተፈጥሮ ሕግ ሳይሆን በድንግልና ተጸንሶ በድንግልና ያለ ዘር ያለ ሩካቤ የሰውን ሥጋ የተወለደ እና የሰውን ሥጋ የእመቤታችን ድንግል ማርያም ነፍስና ሥጋ የተዋሃደ ፍጹም ሰው ፍጹም አምላክ ሆኖ ነው እና ሐዲስ ሰው አለው ቅዱስ ጳውሎስ። አዲስ ሰው ነው፣ በሌሎች የማይደረጉ ነገሮች። እንደገና ደግሞ እንዲሁ ተወልዶ ደግሞ አዲስ አዲስ ነገሮች አድርጓል። ለምሳሌ ሰው በድንግልና ተጸንሶ በድንግልና መወለድ በሰው ዘንድ አይቻልም። እንደገናም በቀራንዮ በተሰቀለ ጊዜም ወደ መቃብር የወረደው በመቃብር 3 ቀን 3 ሌሊት ሲቀመጥ ያለማንም ረዳት እንግዲህ አምላክ ነውና መቃብር እንደተዘጋ ተነስቷል ማለት ነው። ይሄ ሐዲስ ብእሲ፣ ሐዲስ ሰው ያሰኘዋል። ሰው ይህን ሊሰራው አይችልም። አልሞተም እንዳይባል በቀራንዮ ተሰቅሎ ሙቷል። እንደገና ኒቆዲሞስና ዮሴፍ ኒቆዲሞስም በክብር ገንዘው ወደ መቃብር አውርደውታልና መቃብር እንደተዘጋ ተነስቷል። ሌላው ደግሞ እንደዚህ የዓይነ ስውር ደግሞ ልሙጥ ዓይን፣ ልሙጥ ሰውነት ነው የነበረው። በጭቃ ቀርጾ ዓይን አውጥቶ ዓይኑ የፈጠረለት እንግዲህ ሰው ሊሰራው የማይችል ሁሉ ስሙ ግን ኢየሱስ ክርስቶስ የተዋሃደው ሥጋ ሰው ነውና ወልደ እጓለ እመሕያው ውእቱ ራሱም ሲናገረው የቆየ ነው። የሰው ልጅ እያለ ነው እንግዲህ ሲያስተምር የነበረ። ወልደ እጓለ እመሕያውሰ እያለ እንግዲህ የሰው ልጅ ማለት ነው። ወልደ እጓለ እመሕያው ማለት እና ይህንን እንግዲህ መለኮት ከሥጋ ጋር ከተዋሃደ በኋላ በአንድ አካል በአንድ ባህሪ ሆኖ በሚታይ አካል በሚዳሰስ ሆኖ ነው ይህ ሁሉ የሰራውና ሐዲስ ብእሲ ክርስቶስን ምሰሉት አለ። እንግዲህ በጽድቅና በእውነት በቀና በሁሉም ነገር ማለት ነው። ጌታችን ኢየሱስ ክርስቶስ ብዙ ነገሮች አስተምሮናል። በእውነቱ ብዙ ነገሮችን አስተምሯል። ከእኔ ተማሩ፣ እኔ የዋህና ትሑት ነኝ ብሏል። እንግዲህ ጌታችን ጾሙንም ጸሎቱንም ርኅራኄው፣ ደግነቱ፣ ትዕግስቱ፣ ኃይል እያለው ብዙ ነገሮችን ከጌታ ተምረናልና ሐዋርያው ቅዱስ ጳውሎስ ተመሰሉ ኪያየ፣ ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔን ምሰሉ ክርስቶስ እኔን እንደምመስለው ብሏል። አዎ፣ ቅዱስ ጳውሎስ በመጀመሪያ ጊዜ ብዙ ክርስቲያን ሲያሳስር፣ ሲያስደበድብ፣ ብዙ ወንጌል ይሰራ ነበረ።
ካመነ በኋላ ግን ስለ ክርስቶስ መከራ የተቀበለና ስለ ክርስቶስ ብሎ እስከ መጨረሻ ድረስ በሰማዕትነት የሞተ ሐዋርያ ነው። እና ሰው መታደስ የሚለው ይኸው ነው። ሰው ተሐድሶ ማለት ክፉ ስራውን ትቶ ወደ ትክክለኛው የጽድቅ መንገድ መምጣት ነው። ጻድቅ የነበረ ሰው ወደ ኃጢአት ቢገባ የቀድሞ ጽድቁ አይታሰብለትም ይላል በትንቢተ ሕዝቅኤል ላይ ምዕራፍ 18 ላይ ነቢዩ ሕዝቅኤል እግዚአብሔር የነገረውን ነውና ወደ ጻድቅ ሰው ወደ ኃጢአት ቢመለስ የቀድሞውን ጽድቁ አይታሰብለትም፣ ኃጢአተኛ ተብሎ ይፈረድበታል ብሏል። እንደገና ኃጢአተኛ ሰው ደግሞ ወደ ጽድቅ መንገድ ቢመለስ ድሮ ያደረሰው በደል አይቆጠርለትም፣ ጻድቅ ሆኖ ይሞታል ብሏል። ቅዱስ ጳውሎስ እንደዚህ ነው እንግዲህ መጀመሪያ ኃይለኛ በደለኛ ነበረ፣ ክርስቲያኖችን ሲያሳስር ሲያስገድል። በኋላ ግን ወደ ክርስትና ሃይማኖት ሲገባ በጌታችን በኢየሱስ ክርስቶስ ሲያምን ግን የሰራውን ስራ ሁሉ በጣም ጻድቅ ሆኖ እንደገና በስራው ጠቅላላ ተአምራት ሁሉ እያደረገ በልብሱ ሳይቀር ድውያን ይፈውስ ነበረ ቅዱስ ጳውሎስ። አንደኛ የሐዋርያት ሥራ ምዕራፍ 19 ላይ ከልብሱ እየቆረጡ በድውያን ላይ ያስቀምጡ ነበረ ይላልና ይፈወሱ ነበረ ይላል። እንግዲህ ኃጢአተኛም ወደ ንስሐ ከተመለሰ ጻድቅ ነው፣ ጻድቅ መሆን ያገኛል እድሉ ማለት ነው። እና ይህንን ነው ልቦናችሁ አድሱት፣ አዲስ መንፈስ በእውቀትና በጥበብ የታደሰ ይሁን። የዘመን አዳዲስ ጊዜ መምጣቱም ይኸው ነው። ሰዎች ዕድሜ ካገኙ ንስሐ ይገባሉ። የነበረ ጥፋታቸውም በንስሐ ያርቃሉ። ከጥፋት ወደ መልካም ስራ ይመለሳሉ። ልቦናቸው ይመለሳል ማለት ነው። ልብ ይታደሳል። ሌላ ልብ ይመጣል ማለት ሳይሆን በአእምሮ፣ በአስተሳሰብ፣ በጥበብ፣ በእውቀት ይታደሳል። ነቢዩ ሰሎሞን እንደተናገረው ቀዳማዊ ነገሥት ላይ ያለው ምዕራፍ 3 ንጹሕ ልቦና ስጠኝ ብሎ እግዚአብሔር ጠይቋል። አስተዋይ ልቦና ስጠኝ ብሎታል። አስተዋይ ልቦና ነግሶ በ12 ዘመኑ ነግሶ እያለ በሕዝብ ላይ ትክክለኛ ፍርድ መስጠት እንዲችል፣ በሕዝብ ላይ መፍረድ ከባድ ነው። በሕዝብ ላይ መፍረድ ሕዝቡ የእግዚአብሔር ፍጥረት ነው። የእግዚአብሔር ተገዢ ነው። የእግዚአብሔር ኃላፊነቱ የእግዚአብሔር መንጋ ነው እና በዚያ ላይ ያልሆነ ፍርድ መስጠት ማለት በራስህ ጉዳት ማምጣት ነው እና በዚህ ሕዝብ ላይ ትክክለኛ ፍርድ እንድሰጥ አስተዋይ ልቦና ስጠኝ አለ ሰሎሞን። እንግዲህ ስልጣኑ ይዞታል። ነገር ግን አስተዋይ ልቦና። ከዛ በኋላ እግዚአብሔርም ጥቂት ቢጠይቁት ብዙ አድርጎ ነው የሚሰጥና ሀብቱንም እውቀቱንም ሰላምም ሰጠው። ሰላሙም እስራኤል 40 ዘመን ሙሉ በሰሎሞን ጊዜ በሰላም ነው የገዛ። ምንም ሁከት ጠላት አልተነሳባቸውም። ቤተ መቅደስም የሰራው በዚህ ምክንያት ነው። እና ሰሎሞን አስተዋይ ልቡና አጋጠመውና እግዚአብሔር ሰጠውና ሀብትም ቢሆን ካንተ በፊት የነበረ ያልነበረ ካንተ በኋላም የማይሆን ሀብት ሁሉ ሰጥቼሃለሁ አለው። እውቀቱም ጥበቡም እንደ ሰሎሞን ብልሃተኛ የነበረ ሰው አልነበረም። አጋንንት፣ ልቡሳነ አጋንንት፣ ልቡሳነ ሥጋ አጋንንት ሁሉ ገዝቷቸዋል በጥበቡ። እና ሰሎሞን እግዚአብሔር ስለሰጠው ጥበቡ፣ ሀብቱ፣ ሰላሙ፣ ሁሉም ነገር አስተዋይ ልቡናን በዚህ ምክንያት ተጠቅመዋል ማለት ነው። ስለዚህ አዲሱ ዓመት ዝም ብሎ ዘመኑ መቁጠር ወይም 12 የነበረው 13 ሆነ ለማለት ሳይሆን ልቦናችንም ቢሆን በጥበብ፣ በእውቀት፣ በመንፈሳዊ ሕይወት በማስተዋል መታደስ አለበት ማለት ነው። አዲሱ ዘመን የምንቀበለው በዚህ አይነት ነው። ንስሐ ያልገባው ንስሐ እንዲገባ፣ አዎ፣ ኃጢአት ሲሰራ የነበረው ኃጢአት ስራውን ትቶ ወደ ጽድቅ መንገድ እንዲመጣ፣ እድሜም እንዲሰጠው እግዚአብሔር መጠየቅ። እድሜ ካለ እንግዲህ ንስሐ መግባት ይቻላል፣ ብዙ ነገር መስራት ይቻላል። እና አዲስ ዓመት ይህ ነው። ስለዚህ ዘመኑ የተባረከ የተቀደሰ ያድርግልን። ሁላችሁም በያላችሁበት እግዚአብሔር ይባርካችሁ። ለሀገራችን፣ ለሕዝባችን፣ ለዓለም ሁሉ ምሕረት ቸርነቱ ይላክልን። ይህቺ ሀገር አውስትራሊያም ጥሩ ሕዝብ ነው፣ የሕግ ሀገር ነው። ምዕመናኑም አምልኮታቸው እንደ ልባቸው በነጻነት እንዲገለገሉ ያለበት ሀገር ነው። እንዲሆን ሆኖ ነው የሚኖሩና የሃይማኖት አገልግሎት ያለምንም መሰናክል አገልግሎታችን እየሰጠን ስለሆን እግዚአብሔር እናመሰግናለን። ሕዝቡንም መንግስቱም ይባርክልን። አዲስ ዓመትም የተባረከ የተቀደሰ የሰላም፣ የጤና፣ የፍቅር፣ የአንድነት ያድርግልን። ሀገራችን ኢትዮጵያንም ሕዝቡንም ሰላምን አንድነቱን እንዲሰጥልን እናታችን ድንግል ማርያም በረከተ ረድኤት ያድለን። መልካም ዓመት መልካም ዘመን ያድርግልን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ ከማሁ በምድር ሲሳየነ ዘለለ
ኃይል ወስብሐት ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ጸጋ እግዚአብሔር ምስሌኪ፣ ሰአሊ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ። እግዚአብሔር ይባርክልን ይቀድስልን።
አምላከ ሙሴ ወአሮን ወአምላከ ዕዝራ፣ አምላከ ሙሴ ወአሮን ወአምላከ ዕዝራ፣ መድኃኔ ዓለም አድኅነነ እምዘመን መከራ። መድኃኔ ዓለም አድኅነነ እምዘመን መከራ። መድኃኔ ዓለም አድኅነነ እምዘመን መከራ። መድኃኔ ዓለም አድኅነነ እምዘመን መከራ።
እግዚአብሔር ይባርክልን። ይባርክ ቅዱስ።